ሰላም፣ እንደምን ቆይታችኋል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel የሂሳብ ትምህርቶችን በስፋት የሚታይበት እንዲሁም ደግሞ ለሂሳብ ትምህርት ያላቸውን ተማሪዎችም ሆነ ደግሞ ወላጆችም ልጆቻቸውን ሲያስጠኑ ማለት ነው፣ ወላጆች ያላቸውን አመለካከት ሂሳብ ትምህርት ይከብዳል ወይስ ይቀላል የሚለውን አመለካከታቸውን ለማሳየት የተለያዩ tutor ኦችን በዚህ YouTube channel ላይ ታገኛላችሁ ማለት ነው። ለቤታችን ወይም ደግሞ ለዚህ YouTube channel ደግሞ አዲስ ከሆናችሁ subscribe፣ like እንዲሁም share ማድረጋችሁን እንዳትዘነጉ። Subscribe ስታደርጉ የደውል ምልክቷን በዛ በመጫን እኛን ማገዝ ትችላላችሁ ማለት ነው። መልእክት እንዲደርሳችሁ ማለት ነው። ዛሬ የምንገኘው ክፍል 4 የስድስተኛ ክፍል ሂሳብ ትምህርት ላይ እንገኛለን ማለት ነው። በየትኛውንም የኢትዮጵያ ክፍል ላይ የምትገኙ ተማሪዎች ከዚህ አሁን ከማስተምረው ትምህርት ጋር ተያያዥነት ያለው የሂሳብ ትምህርት የምትማሩ ከሆነ ይህንን ቪዲዮ እስከ መጨረሻው ድረስ ከኛ ጋር ሆናችሁ እንድታዩት በዚሁ አጋጣሚ እነግራችኋለሁ ወይም እመክራችኋለሁ ማለት ነው። በባለፈው ክፍል ያየነው ክፍል 3 ላይ ነበር ያየነው። ዛሬ ደግሞ የምንመለከተው ክፍል 4 ላይ እንገኛለን። በነገራችን ላይ ይህንን ቪዲዮ እንዳቀርብ ወይም ደግሞ ወደ እናንተ እንዳደርስ የገፋፋኝ ነገር ምንድን ነው? በ comment ላይ እንዲሁም ደግሞ ከስር ባለችው ስልክ በመደወል ርቱዕ ወደረኛና ኢ ርቱዕ ወደረኛ ልዩነታቸውና አንድ የሚያደርጋቸው ነገር ምንድን ነው የሚለውን ጥያቄ ላነሳችሁ የ YouTube channel ቤተሰቦቻችን ይኸው በእናንተ ጥያቄ መሰረት ይዤላችሁ ቀርቤያለሁ ማለት ነው። ዛሬ እዚህ ጋር የምትመለከቱት አረፍተ ነገሮች አሉ። እነሱ አረፍተ ነገሮች ምንድን ነው፣ እንዴት አድርገን ነው solve ማድረግ የምንችለው፣ አብረን እናያቸዋለን ማለት ነው። እሺ፣ እዚህ ጋር የምትመለከቱት አረፍተ ነገር አለ። ይህ አረፍተ ነገር ስለ ኢ ርቱዕ ወደረኝነት የሚያወሳ ወይም የሚያብራራ ነው። ነገር ግን ወደዛ ከመሄዳችን በፊት ሁለት ነገር ላነሳላችሁ እወዳለሁ። የመጀመሪያው ነገር ከዚህ ቪዲዮ በፊት የነበረውን አንድ ፊልም ነበረ። እሱ ምንድን ነው የሚያወሳው? ስለ ርቱዕ ወደረኝነት ነበረ ስናወራ የነበረው። ርቱዕ ወደረኝነት ማለት ባጭሩ ጊዜ ላለ መፍጀት አንድ ነገር ሲጨምር መልሶ ያንን ነገር የሚጨምር ነገር ብዬ ብዙ ምሳሌ ሰጥቼላችኋለሁ። ለምሳሌ class ውስጥ የሚማሩ ተማሪዎች ብዛታቸው ሲጨምር፣ እንዲሁም class ውስጥ ደግሞ ለሚማሩ ተማሪዎች የሚመጣላቸው ወይም ደግሞ የሚቀመጡበት ወንበር በዛው ልክ ይጨምራል። Which means አንድ ነገር ሲጨምር መልሶ ያኛው ሌላ ነገር የጎንዮሽ የሚጨምር ነገር አለ ማለት ነው። ለአብነት ያህል ስኳር ምናምን ስትገዙ ሱቅ ውስጥ ያው የተለመደ ነገር ስለሆነ ማለት ነው። ስኳር ስንገዛ ምንድን ነው የኪሎግራሙ መጠን ሲበዛ 4-5 ኪሎ ግራም ስንገዛ 4 ኪሎ 5 ኪሎ የገዛንበትን ገንዘቡ በዛው ልክ ነው የሚጨምረው። ስለዚህ ያ ነገር እንደነዚህ ያሉ እሳቤዎች ምን ይባላሉ? ርቱዕ ወደረኛ ተብለው ይጠራሉ ማለት ነው። 7ና 8፣ 9 እስከ high school ና እስከ ኮሌጅ ድረስ ስትገቡ such kind of issue ምን ይባላሉ? Directly proportionality የሚባል ነገር አለ። እነሱን ነገር በደንብ reference መጽሐፍ ላይ ማንበብ አለባችሁ ማለት ነው። ዛሬ ደግሞ የምንመለከተው የእሱ ተቃራኒ ነው። የርቱዕ ወደረኝነት ተቃራኒ እንመለከታለን ማለት ነው። ኢ ርቱዕ ወደረኝነት ማለት ምን ማለት ነው የሚለው ለምሳሌ በቃሌ አንድ ምሳሌ ላንሳላችሁና ወደ white board አረፍተ ነገር እንሄዳለን ማለት ነው። ለምሳሌ 40 ብር አላችሁ እንበል። ለምሳሌ አንድ 40 ብር አለ። ይህንን 40 ብር የሚካፈሉ ሰዎች 10 ቢሆኑ፣ 10 ሰዎች ቢሆኑ ስንት ስንት ብር ነው የሚደርሳቸው ማለት ነው? አራት አራት ብር ይደርሳቸዋል ማለት ነው። እሺ፣ እንደገና ደግሞ እነኚህ ሰዎች እንጨምር፣ የሰዎቹ ብዛት እንጨምርና እነኚህ ሰዎች እንጨምር ካልኳችሁ let's say 20 ሰዎች እናርጋቸው። 20 ሰዎች ቢሆኑ አሁንም እነኚህ 20 ሰዎች 40 ብሩን ለመካፈል የሚደርሳቸው ብር ስንት ብር ነው ማለት ነው? ሁለት ሁለት ብር ነው የሚደርሳቸው። ያ ማለት ምን ማለት ነው? አሁን ከማነሳላችሁ ነገር በመነሳት ምንድን ነው የምታስታውሱት? የብሩን የሚካፈሉ ሰዎች ብዛታቸው እየጨመረ ሲሄድ ለነዛ ሰዎች ደግሞ የሚደርሳቸው ብር እየቀነሰ ነው የሚሄደው። አያችሁ። ስለዚህ አሁን relationship ኡ ወይም ደግሞ የአረፍተ ነገሩ ስርዓት በብሩን በሚካፈሉ ሰዎች እና እንዲሁም ደግሞ ብሩ ደግሞ ተካፍሎ በሚደርሳቸው ሰዎች መካከል ያለው የምንድን ነው የቁጥር ልዩነት ነው የሚያሳየው። የቁጥር ልዩነት ማለት ልክ ብሩ የሚቀበሉ ሰዎች ሲበዙ የሚደርሳቸውን ብር ይቀንሳል። ስለዚህ በዛ ልክ ነው የምንሄደው። Okay፣ ይህን አረፍተ ነገር ካገኘን በኋላ እዚህ ጋር ያለችውን አረፍተ ነገር ምን ትላለች የሚለውን እስኪ አብረን እንየው። አረፍተ ነገሩ እዚህ ጋር እንደምትመለከቱት የራሱ የሆነ ትርጉም ይዞ ነው የመጣው። ይቅርታ። እሺ፣ ምንድን ነው የሚለውን እስከ አረፍተ ነገሩን በደንብ እንየው እስኪ። ሁለት ሰዎች አንድን ስራ በ10 ቀን ውስጥ ቢጨርሱት ይላል። ሁለት ሰዎች ናቸው። እዚህ ጋር ያሉ ሰዎች ብዛት ሁለት ናቸው። እነኚህ ሁለቱም ሰዎች ደግሞ አንድን ስራ፣ የስራው አይነት ደግሞ አንድ አይነት ስራ ነው፣ በ10 ቀን ውስጥ ቢጨርሱት፣ ተባብረው አንድ ላይ ሆነው 10 ቀን ቢፈጅባቸው የእነኚህ የሁለት ሰዎች ቁጥር ደግሞ ከፍ እናድርገውና 10 ሰዎች እናደርሳቸው። 10 ሰዎች ቢሆኑ ይህንኑ ስራ ያንኑ ራሱ ይህንኑ ስራ በስንት ቀን ውስጥ ይጨርሱታል? እስኪ የሆነ ደቂቃ ውሰዱና ለራሳችሁ ይህንን ጥያቄ ለመመለስ ሞክሩ። ወላጆች አሊያም ደግሞ በግላችሁ ጎበዝ ተማሪ፣ ጠንካራ ተማሪ ለመሆን ለምትጥሩ ተማሪዎች ይህንን ጥያቄ ለራሳችሁ ጠይቁ። ለራሳችሁ ሁለት ሰዎች ነበሩ። ከዛ በኋላ 10 ሰዎች ቢሆኑ በስንት ቀን ይጨርሱታል? መቼስ ሁለት ሰውና 10 ሰዎች የሚሰሩትን ስራ በተመሳሳይ ቀን ያልቃል የሚል እምነት የለንም። ስለዚህ ሰዎቹ ቁጥር በበዛ ቁጥር እነዛ ሰዎች ደግሞ የሚሰሩትን ስራ በጥቂት ቀናት ውስጥ ነው የሚጨርሱት። ልክ እንደ ሁለት ሰዎች እንደሚጨርሱት በብዙ ቀን ውስጥ አይደለም የሚጨርሱት ማለት ነው። So እንደዚህ ነገሮች ምን ይባላሉ? ኢ ርቱዕ ወደረኝነት ይባላሉ። ማለት አንድ ነገር ሲከፍ ከፍ እያለ ሲሄድ ሌላ ነገር በተጓዳኝ ደግሞ በጎንዮሽ የሚቀንስ ነገር፣ እንደነዚህ ያሉት ነገሮች ኢ ርቱዕ ወደረኛ ይባላል ማለት ነው። እሺ፣ አሁን ደግሞ ወደ አረፍተ ነገሩ እንመለሳለን። አረፍተ ነገሩ ምንድን ነው የሚለን? እዚህ ጋር በደንብ እንድታገናዝቡት የምፈልገው ነገር okay፣ ሁለት ሰዎች ናቸው። እነኚህ ሰዎች ምን ያህል ቀን ነው ስራ ላይ የቆዩት? እነዚህ ሰዎች ስራ ላይ የቆዩት 10 ቀን ስራ ላይ ቆይቷል ማለት ነው። ስለዚህ በደንብ እንድታስታውሱ እነኚህ ሁለቱም ሰዎች 10 ቀን ስራ ላይ ቆዩ። አሁን እነኚህ 10 ሰዎችን ስራ ላይ 10 I mean ሁለት ሰዎችን 10 ቀን ስራ ላይ ያዋላቸውን ስራ ደግሞ መልሰው 10 ሰዎች ቢሰሩት ምን ያህል ቀን ስራ ላይ መቆየት ይችላሉ ነው ጥያቄው። ስለዚህ ይሄኛውን ስለማናቀው ምን ያህል ቀን፣ ይሄኛው ሀሌታው ሀ ምንናት? ስለ ቀን ነው የምታወራው። እቺ ሀሌታው ሀ ማለት ነው። እቺኛይቱ ሀሌታው ሀ። ስለዚህ ይሄንን ምን ያህል ቀን ስራ ላይ እንደሚቆዩ ስለማናውቅ እኛ ማድረግ ያለብን ነገር ምንድን ነው? መስመራዊ የእኩልነት አረፍተ ነገር የሚባል አንድ ጽንሰ ሀሳብ አለ። ወደዛ ነው የሚመራን ማለት ነው። Linear equation ማለት ነው። Linear equation ላይ ነው የምንሄደው ማለት ነው። Okay፣ እነኚህ ሰዎች ምን ያህል ቀን ስራ ላይ ቆዩ? 20 ቀን I mean 10 ቀን ነው። ስለዚህ ሁለት ሲባዛ በ10 እኩል ይሆናል። እዚህ ጋር ደግሞ 10 ሲባዛ በሀሌታው ሀ እንላለን። Then እዚህ ጋር ሁለት ጊዜ 10 20 ነው የሚሆነው። 10 ጊዜ ሀ ደግሞ 10 ሀ እንላለን ማለት ነው። አሁን በጣም ቀላል ነገር ነው። አሁን እንደምትመለከቱት ምን ሆነ ማለት ነው? መስመራዊ የእኩልነት አረፍተ ነገር ላይ ደርሳችኋል ማለት ነው። And then just we have to find the value of ሀ ወይም ደግሞ የሀሌታን ውሃ ዋጋ እንዴት አድርገን ነው የምናገኘው? እስኪ በደንብ ይዩት። እዚች ጋ ያለችዋን ቁጥር 10 ጊዜ ሀ በቀላሉ ሲካፈል ለ10 እናደርጋለን። እዚህ ጋም ደግሞ ሲካፈል ለ10 እናደርጋለን። 10 ነገር ለ10 ሶስት ታካፍሉ አንድ ነው የሚቀራችሁ። አንድ ጊዜ ሀ ሀሌታ ሀ ነው። እዚች ጋም 20 ነገር ደግሞ ለ10 ሰዎች ስታካፍሉ ስንት ይቀራችኋል? ሁለት ይቀራችኋል ማለት ነው። ስለዚህ ከዚህኛውን መስመራዊ የእኩልነት አረፍተ ነገር ላይ ያገኘነው ነገር ምንድን ነው? ሀሌታ ሀ ማለት ምን ማለት ነው? የስራ ቀናት ናቸው። ስለዚህ ሀሌታ የስራ ቀናት ከሆኑ እነኚህ ሀሌታ የተባሉ የስራ ቀናት ስራ ላይ የዋሉ ሰዎች ብዛት ስንት ናቸው? 10 ሰዎች። ስለዚህ 10 ሰዎች ምን ያህል ቀን ይውላሉ ማለት ነው? 2 ቀን ነው። ስለዚህ 2 ቀናት ስንት ስራ ላይ ይውላሉ? 2 ቀናት። እነኚህ 10 ሰዎች 2 ቀናት ስራው ላይ ይውሉበታል ማለት ነው። Which means ሁለት ሰዎችን የሰሩትን ስራ ሁለት ሰዎች በ10 ቀን ከሰሩት እነኚህ ደግሞ 10 ሰዎች ያንኑ ስራ ስሩ ቢባሉ 2 ቀን ብቻ ነው የሚፈጅባቸው ማለት ነው። እዚህ ጋር የምትመለከቱት ሰንጠረዥ የኛውን የሰዎቹ ብዛት ነው። መጀመሪያ ሰዎቹ ሁለት ነበሩ፣ 10 ቀን ፈጀባቸው። 10 ሰዎች ብናደርጋቸው ደግሞ 2 ቀን ይፈጅባቸዋል። በተመሳሳይ መልኩ ደግሞ እዚህ ጋር የሰዎቹ ብዛት እስኪ አሁን 10 ነበሩ፣ 20 ሰዎች ቢሆኑስ? ለምሳሌ 20 ሰዎች ቢሆኑ ምን እናደርጋለን? ስለዚህ ይሄን ለመስራት ደግሞ ምንድነው የምታደርጉትኝ? ልክ እዚች ጋር ሁለት ሰዎችን 10 ቀን እንደቆዩ ሁሉ 20 ሰዎች ደግሞ ምን ያህል ቀን ይውላሉ የሚለውን ልክ እንደዚህ አድርገን ነው የምንሰራው። እዚህ ጋር እንደምትመለከቱት 20 ይሰጣችኋል፣ እኩል ይሆናል 20 ሀሌታ ውሃ ይሰጣችኋል። 20ን በ20 ታጠፋላችሁ። ያ ማለት አንድ እኩል ይሆናል ሀ ማለት ነው። ስለዚህ ሀሌታ ማለት ምንድን ነው? የስራ ቀናት ስለሆነ ሰው ምን ያህል ሰዎች ነበሩ? እዚህ ጋር 20 ሰዎች ነበሩ። ምን ያህል ቀን ቆዩ? አንድ ቀን። አያችሁ፣ ከዚህ ሰንጠረዥ ላይ የምትመለከቱት ምንድን ነው? ሁለት ሰዎች ሲሆኑ 10 ቀን፣ 10 ሰዎች ሲሆኑ 2 ቀን፣ 20 ሰዎች ሲሆኑ አንድ ቀን፣ ተመሳሳይ የሆነ ስራ ነው። ስለዚህ የነዚህ የሰዎቹ ቁጥር በጨመረ ቁጥር እነኚህ ሰዎች ስራ ላይ የሚውሉበትን ቀን እየቀነሰ ነው የሚሄደው ማለት ነው። ስለዚህ እናንተ በጠየቃችሁኝ መሰረት ይህንን ይመስላል። ኢ ርቱዕ ወደረኛ ማለት ይህን የሚመስለው ርቱዕ ወደረኛም ተሰርቶላችኋል። በቀጣይ ደግሞ ሌላ class፣ I mean ሌላ ክፍል እቀጥልላችኋለሁ ማለት ነው። በቀጣይ የማቀርብላችሁ ክፍል ምንድን ነው? ምዕራፍ 5 ላይ እንገናኛለን። ምዕራፍ 5 ላይ ስለ ጠጣር ምስሎችና የጠጣር ምስሎችና ጠለልና ጠጣር ምስሎች የሚል አለ። Plane and solid figure የሚባሉ ነገሮች ናቸው። ስለዚህ በዛ ላይ እንገናኛለን ማለት ነው። ይህን ቪዲዮ ከወደዳችሁት ለሌሎቹ እንዲጠቀሙበት፣ የትኛውም ቦታ ላሉት ኢትዮጵያውያኖች እንዲጠቀሙበት share፣ like፣ subscribe ማድረጋችሁን እንዳትዘነጉ። በዚህ አጋጣሚ ደግሞ ኦንላይን መማር የምትፈልጉ ሰዎች ካላችሁ በዚህ ከታች ባለችው ስልክ ቁጥር ቴሌግራም ላይ አናግሩን። በቅርቡ ምዝገባ እንጀምራለን። ኦንላይን መማር የምትፈልጉ በኢትዮጵያ፣ ከኢትዮጵያ ውጭ ያላችሁ ኢትዮጵያውያኖች ካላችሁ ደግሞ ይህንን ቪዲዮ እያያችሁ ልጆቻችሁ ማገዝ ተመሳሳይ content ካለው ማለት ነው። በቀጣይ ቪዲዮ እንገናኛለን። እኔ ከእናንተ ጋር ያለሁት መምህር መለስ ተስፋ ነኝ። መቻ።